በቅርቡ የታሰረው አወዛጋቢው ጃኪ ጎሲ ማን ነው? አወዛጋቢ ነው። አንዴ በዜማ ስርቆት፣ ሌላ ጊዜ በግጥም፣ በደረቅ ቼክ ስርቆት ስሙ አደባባይ ወጥቷል። አደባባይ የወጣ ስሙ እውነት በፈጸመው ወንጀል ነው ወይስ ሐሜት የሚለውን እናንተ የምትፈርዱት ነው። እኛ ክሱ እንዴት እንደመጣበትና ምን ምን ያልተሰሙ ድርጊቶችን እንደፈጸመ ብቻ እንነግራችኋለን። ከዛ ስትፈልጉ ያልተፈሳ አይሸትም፣ የሆነ ነገርማ ቢኖርበት ነው እንደዚህ የተወራበት በሉ። ስትፈልጉ ደግሞ አይ ሰው ዝም ብሎ ነው የሚያወራበት ልትሉም ትችላላችሁ። መረጃውን ግን እኛ እንነግራችኋለን። ጃኪ ጎሲ በብዙ ሕዝብ ዘንድ በመረዋ ድምፁና በማይወልቅ ኮፍያው ይታወቃል። በአፍሪካ ደረጃ እንኳን ትልቅ ሽልማት ለማግኘት ከአስቴር አወቀ ጋር እጩ ሆኖ ነበር። በኮፍያው አይደለም ታዲያ፣ በሙዚቃው ነው። ወደ ሙዚቃው ሕይወት የገባው ገና በ13 ዓመቱ ነበር። በታዳጊነቱ ከታዋቂ አርቲስቶች ጋር ቲያትር ለማሳየት ወደ ፈረንሳይ ሄዶ ለበርካታ ዓመታት በፈረንሳይ አሳልፏል። በጀርመን ሬጌ ባንድ ውስጥ እንግሊዘኛ ዘፈኖችን ሲያቀነቅን የቆየው ጃኪ ጎሲ የመጀመሪያ የአማርኛ ነጠላ ዜማውን ኢትዮጵያ መጥቶ እንደሰራ ይናገራል። ባህላዊ ዘፈኖችን እያዘመነ በመስራት ወጣቱ ባህላዊውን ሙዚቃ እንዲወደው የማድረግ ፍላጎት አለው። ጃኪ መድረክ ባገኘ ቁጥር በሚናገራቸው ንግግሮቹ ሰዎችን በማወዛገብ ይታወቃል። ከኢትዮጵያ አልፎ ባህር ተሻግሮ ኤርትራ ድረስ አርቲስቶች በጠራራ ፀሐይ ዘፈናችንን ሰርቆናል ብለው ክስ አቅርበውበታል። ግሮሰሪ ውስጥም ሺሻ ታጨሳለህ ተብሎ መንግስት ግሮሰሪ ቤቱን ዘግቶበታል። ከሰሞኑ ደግሞ ግለሰቦችን በማጭበርበር ተጠርጥሮ ዘብጥያ ወርዷል። ጀርመንኛ ቋንቋ እየተናገረ ጀርመንኛ ያስጠላል፣ ለምንም የማይሆን ቋንቋ ነው ሲል መሰማቱ ጀርመኖች አማርኛ ስለማያውቁ ባይናደዱበትም ቅሉ እኛ የሰማነውን አስገርሞናል። ምን አለፋችሁ የጃኪ ጉዳይ ወዲህ ሲሉት ወዲያ፣ ወዲያ ሲሉት ደግሞ ወዲህ ነው። እንዲህ ቆነጣጥረን የምንጨርሰው አይደለም። ስለዚህ ድብቅ ድርጊቶቹን ያጋለጥንበትን መሰናዶ ሙሉን እንድትከታተሉት ጋበዝናችሁ። በመጀመሪያ ግን ጃኪ ማን ነው ብለን እንጠይቅና ከአዲስ አድማስ ጋር ካደረገው ቃለ መጠይቅ መሃል ጥቂቱን እናስደምጣችሁ።
ምን አይነት ዘፋኝ ነኝ ብለህ ነው የምታስበው? ባህላዊ ወይስ ዘመናዊ?
አቅሜ ብዙ ነው ብዬ ነው የማስበው። ባህላዊውንም ዘመናዊውንም እችላለሁ። ባህላዊ ሙዚቃን modern ለማድረግ ነው የምፈልገው። የባህሉ ሙዚቃ ወጣቱ ትውልድ እንዲወደው እፈልጋለሁ። ባህሌን ስለምወድ ነው ወደ ባህላዊ የመጣሁት። ውጭ አገር ሬጌ ባንድ ውስጥ እንግሊዘኛ ሙዚቃ ነበር የምጫወተው። ያ ደግሞ እኔን አይገልጸኝም፣ እኔነቴን አይወክልም ብዬ ስለማምን ነው የተውኩት። በዘመናዊ ሙዚቃ ውስጥም አለሁኝ። ባህላዊ ዘፋኝ ብቻ አይደለሁም። በአዲሱ አልበሜ ባህላዊ ዘፈን ብቻ አይደለም ይዤ የምቀርበው። አቅሜንም ለማሳየት ስለምፈልግ ለአድናቂዎቼ የተለያዩ ነገሮች ነው የማቀርበው። ኢትዮጵያዊ ቀለም ያላቸው ዘመናዊ ዘፈኖችን ነው የሰራሁት።
ወደ ሙዚቃው ህይወት እንዴት ገባህ?
በ13 ዓመቴ በህፃናትና ወጣቶች ቲያትር ቤት እሰራ ነበር። በቲያትር ቤት ውስጥ አማርኛ መዝፈን ጀመርኩ። መነሻዬ ያ ነው። ከዚያ ለስራ ወደ ጀርመን ሄድኩ። በሬጌ ባንድ ውስጥ የሬጌ ሙዚቃ እጫወት ነበር። Choir ም ነበርኩ። ከረጅም ጊዜ በኋላ ነው ወደ አማርኛ ሙዚቃ የተመለስኩት። ራሴን ካገኘው በኋላ ማለት ነው። ሬጌ ሙዚቃ ዘፍኜ የሚሰጠኝ አስተያየት ወይም feedback አሁን እንደሚሰጠኝ አስተያየት አያኮራኝም ነበር። ዛሬ ሰላቤ ብዬ ዘፍኜ ከህዝብ የማገኘው ፍቅርና አድናቆት ኩራትና ደስታ ያጎናጽፈኛል። ራሴን እንደ ባህላዊ ዘፋኝ አድርጌ ብቻ አይደለም የምቆጥረው። በዘመናዊ ሙዚቃ በኩል ትውልዱ ባህሉን እንዲወድ የማድረግ አስተዋጽኦ ለማበርከትም እፈልጋለሁ። ምክንያቱም ትውልዱ ዘመናዊነትን የሚከተል በመሆኑ ዘመናዊውን ቢሰማ ደስ ይለዋል። ሁለቱም በመቀላቀል ባህሉንም በዘዴና በጥበብ የበለጠ እንዲወደው ይሆናል። ወጣቱ ዘመናዊ ሆኗል። ቴክኖሎጂ ሲቀየር ሁሉም ሰው እያደገ ነው የሚመጣው። ወደ ኋላ ሄዶ የድሮውን ነገር ከሚያይ የድሮው ዛሬ ላይ መጥቶለት ሲያይ የመቀበል ሁኔታው ይጨምራል።
በህፃናትና ወጣቶች ቲያትር ቤት ውስጥ የማንን ሙዚቃ ነበረ የምትጫወተው?
በድምፃዊነት ስሰራ ቲያትር ቤቱ ብቻ የሚያቀርበውን ነበር ምሰራው። በብዛት እቴሜቴ፣ እንዲች እንዲች የመሳሰሉ የልጆች ዘፈኖችን ነበር ምሰራው። የፍቅር ከሆነ ደግሞ ስለ እናት ነው። ለፍቅረኛ ወይም ስለ ፍቅር አልዘፍንም ነበር። እድሜያችን ያንን ለመዝፈን ስለማይፈቅድ የሚመጡትም ወላጆች ከህፃናት ጋር ስለሆነ እነሱን የሚያስተምር ሙዚቃ ነው የምንሰራው። በዚያን ጊዜ በቲያትር ቤቱ ከጎናችን ሆነው ሲያግዙን የነበሩት እነ ሙሉ ገበየው ዛሬ እዚህ ለመድረሴ ከፍተኛ አስተዋጽኦ አድርገውልኛል።
Professional ድምፃዊ ነኝ ብለህ ታስባለህ?
አዎ፣ በእርግጥ ድምፃዊነት የእግዚአብሔር ተሰጥኦ ያስፈልገዋል። ያንን ጨምረህ ትምህርት ቤት ስትገባ technical ነገር ትማራለህ። ለብዙ ነገር ይረዳል። ተሰጥኦ ብቻውን ምንም አይሰራም።
ተጨማሪ በትምህርት የሚመጡ ነገሮች አሉ። ትንፋሽ አያያዝና ዜማ አያያዝ ላይ ትምህርቱ ይረዳል። ከሁሉም ግን ተፈጥሮ ይቀድማል።
እንዴት ነው ወደ ጀርመን የሄድከው?
በ13 ዓመቴ ነው ለስራ የወጣሁት። መጀመሪያ ከተለያዩ ታዋቂ አርቲስቶች ጋር ቲያትር ልናሳይ ወደ ፈረንሳይ ሄድን። ስራውን ከጨረስን በኋላ አክስት ስለነበረችኝ ወደ ኢትዮጵያ አልተመለስኩም። ሌሎች ሁለት ጓደኞቼም አልተመለሱም። ከዛ ጊዜ ጀምሮ ኑሮዬ ውጭ ሆነ ማለት ነው። የመጀመሪያ ነጠላ ዜማዬ እስኪወጣ ድረስ ውጪ ነበር የምኖረው።
ውጭ ስንት ዓመት ኖርክ ማለት ነው?
ወደ 13 ዓመት ገደማ ማለት ነው።
ለምንድን ነው ጃኪ ጎሲ የተባልከው?
ስሜ ጎሳዬ ቀለሙ ነው። ማንኛውም ሰው ለራሱ መለያ ስም ይሰጣል። የ art ስሜ ነው ጃኪ ጎሲ።
ጀርመንኛ ትችላለህ?
አዎ፣ በደንብ እናገራለሁ።
በጀርመንኛ መዝፈንስ?
ጀርመንኛ አልዘፈንኩም። ቋንቋቸውን ብዙ አልወደውም፣ አያምርም። እናገረዋለሁ እንጂ እንኳን ለዘፈን ለምንም አይሆንም። ድምፅ ያለህም አይመስል ብትዘፍንበት።
በቀለም ትምህርት ምን ያህል ገፋህ?
እስከ 12ኛ ክፍል ነው የተማርኩት። ትምህርት ላይ ከልጅነቴ ጀምሮ ሰነፍ ነበርኩ። ሙዚቃ ብቻ ነበር የሚታየኝ፣ ሌላ ምንም ነገር አይታየኝም። ውጪም ሳለሁ ሙሉ በሙሉ ፍላጎቴ ሙዚቃ ላይ ነበር። የሙዚቃ ስሜቴ ስለበለጠ እንደምንም ገፍቼ እስከ 12ኛ ደረጃ ብቻ ነው የተማርኩት።
የምትታወቀው እንግዲህ በአንድ ዘፈን ነው። በሱም ነው ዓለምን እየዞርክ ያለኸው።
ወደ አምስት ዘፈኖች አሉኝ ወደ ኢትዮጵያ ያልመጡና ያልተለቀቁ። እዚህ ይታወቃል ብዬ የማስበው ሶስት ወይም አራት ዘፈን ሊሆን ይችላል። ጭራሽ፣ የኔ አካል፣ ደሞ አፌ፣ ሰላበይ፣ ባንዲራው የታለ፣ እነዚህ ዘፈኖች በደንብ ነው የሚሰሙት። ተጨማሪ የመድረክ ስራዎችንም ይዤ እሄዳለሁ። የምወዳቸውን ታላላቅ አርቲስቶች ዘፈኖች ጨምሬ ነው የማቀርበው።
በኮንሰርት የት የት ሀገር ሄደሃል?
በቁጥር አላውቀውም። አውሮፓ፣ አውስትራሊያ፣ አረብ ሀገሮች፣ እስራኤል፣ በቅርብ ደግሞ ወደ አሜሪካ እሄዳለሁ። ከአሜሪካ በኋላ ሳውዝ አፍሪካ፣ ኬንያ፣ ሱዳን አድናቂዎቼ እየጋበዙኝ ስለሆነ የሚሄድባቸው ብዙ ቦታዎች አሉ። ከዛይን ባንድ ጋር አሁን አብሬ እየሰራ ያለሁት ከዛይን ባንድ ጋር ነው። በጣም አሪፎች ናቸው። በጣም ደስተኛ ነኝ ከእነሱ ጋር በመስራቴ። ከዛይን ባንድ ጋር የመጀመሪያ ኮንሰርቴን የሰራሁት በዱባይና አቡዳቢ ነው። ከዚህ በኋላም ከኔ ጋር ናቸው። አሜሪካም አብረውኝ ይሰራሉ።
ወደ አውሮፓ ስትመለስ በመደበኛ ምንድን ነው የምትሰራው? ክለብ ትሰራለህ እንዴ?
ሬጌ ባንድ ውስጥ ነበር፣ አሁን ትቼዋለሁ። ጭራሽ የሚለውን ዘፈኔን እስከሰራ ድረስ ከእነሱ ጋር ነበርኩ። በዓለም አቀፍ ደረጃ ደግሞ ብዙ ታዋቂ የሬጌ ዘፋኞች አሉ። ያ የኔ ባህል አይደለም፣ የእነሱ ባህል ነው። ብታወቅበትም represent አላደርግበትም። እኔነቴን ስለማይገልጸው ይሆናል። ኢትዮጵያዊነቱን ይዤ የራሳችንን ባህል ነው ትንሽ አሳድጌው ወጣቱም ትውልድ ሆነ ትላልቁ ሰው እንዲወደው ማድረግ ለእኔ አንድ ኃላፊነት ነው። Night club ላልከው አልሰራም።
ሰላ በይልኝ በሚለው ባህላዊ ዘፈንህ ላይ የምታሳየውን ባህላዊና ዘመናዊ የተደባለቀበት እንቅስቃሴ original ኡን እስክስታ እንደ መበረዝ የሚቆጥሩ ወገኖች አሉ።
በባህላዊ ዘፈን ላይ ዘመናዊ ዳንስ ነው የምንደንሰው። ባህሉን ለመበላሸት ወይ ለመበረዝ አይደለም አላማዬ። Beat ኡ ትክክለኛ ነው፣ አልቀየርነውም። ማሲንቆ አለው። ዜማ አወጣጤ የኢትዮጵያ ቀለም አለው። የቀየርነው style ኤንና አደናነሴን ነው። ያን ያደረግኩት ደግሞ ትውልዱን በዘመናዊ እንቅስቃሴ ለመሳብና ዘፈኑ ውስጣቸው ገብቶ እንዲወዱት እንዲኮሩበት ነው። ነጮች እንዲያዩትም ብዬ አይደለም። በአሁኑ ጊዜ ባህላዊ ሙዚቃ እየጠፋ ነው። ትላልቅ ክለቦች ብትሄድ ባህላዊ ሙዚቃ መክፈት ኃጢአት ነው የሚመስላቸው። ከውጭ መጥቼ አንዳንድ ጊዜ ትላልቅ ክለብ ስሄድ የውጭ ዘፈን ብቻ ነው የሚደመጠው። አገሬ ላይ ሳይሆን እዛው ያለው ነው የሚመስለኝ እና ውስጤ ዘመናዊነትም ባህላዊነትም አለ። ያንን አቀናጅቼ ውጤት ለማምጣት ነው የሞከርኩት። ያንንም አምጥቼዋለሁ።
እስክስታ ላይ እንዴት ነህ?
እስክስታ የለመድኩት ከሶራዎች ነው። ለሰላበይ የሙዚቃ ክሊፕ ለመስራት ገጠር ሄደን ነው የሶራን ባንድ ያየሁት። በጣም ተደነቅኩኝ። ሶራን ይዘው ሲመጡ ለእኔ አዲስ ነገር ነበር፣ ከተለመደ ውጪ ስለሆነ። ደስ የሚል የእስክስታ አብዮት revolution ነው የፈጠሩት። ትልቅ ለውጥ ነው። የትም ብትሄድ ደግሞ የእነሱ ተጽዕኖ አለበት። በሁሉ ቦታ ላይ እንደዚህ አይነት ለውጥ መምጣት አለበት። ሶራ ባይቀጥልም ሌላ revolution ያስፈልጋል።
ግን ሰላበይ ማለት ምን ማለት ነው?
ፈታ በይ፣ አንቺ ፈታ ካልሽ ፍቅርም ይፍታታል። ሰላ ካልሽ በመካከላችን ፍቅርና ሰላም ይወርዳል። ነገር አለማክረር ማለት ነው።
ለብሔራዊ እግር ኳስ ቡድናችን ትውልዱ ፍም እሳት ነው የሚል ሙዚቃ ክሊፕ ከናቲ ማን ጋር ሰርታችኋል። እውነት ትውልዱ ፍም እሳት ነው? እንዴትስ ይገለጻል?
ናቲ ለ3 ቀን አውሮፓ መጥቶ ነው በ3 ቀን ውስጥ ነው የሰራነው። ቃሏን በአጋጣሚ እሱ ነው ያመጣት፣ ፍም እሳት የምትለውን። ለዚህ ትውልድ ምን እንስራ ብለን እየተነጋገርን ነበር። ይሄ ትውልድ ፍም እሳት ነው የሚለውን ነገር ሲያመጣ እኔም አመንኩበት። ሙዚቃውን ያቀናበረው ዮኒ ውብ ይባላል። እዛው ጀርመን ነው፣ ጓደኛዬ ነው። የኔን ክፍል እኔ ጻፍኩት፣ ናቲም የራሱን ክፍል ጻፈ። ፍም እሳት የሚለውን በፍቅር ያመነ በቃል የጸና ሐረጉን የማይመዝ ይከተለንና በእኛው ቅዠት ገብቶ ይህን ሰምቶ የእውነትን ዘር ዘርቶ ተማምኖ የሚኖር ተከባብሮ የሚኖር ጥላቻን አርቆ ሽሮ ኃይለኛ ትውልድ ማለት ነው። በአሉታዊ መልኩ ሳይሆን በአዎንታዊ።
ማሰብ የሚችል፣ ፈጣን እንደማለትም ነው። አንተን ለመውደድ አማራነ፣ ትግሬነ፣ ኦሮሞነ፣ ከየትነ፣ ወዴትነ፣ የት ነው ያደግከው ማለት አይገባኝም። ለእኔ አንተ መሆን ብቻ ይበቃኛል። ይሄ በአገር ውስጥም በውጭም ያለውን ያመለክታል።
እስካሁን ከሀገር አርቲስቶች ጋር ኮንሰርቶችን አቅርበሃል?
ከሄለን በርሄ ጋር ዱባይና አቡዳቢ ላይ ሰርቻለሁ። ከጂጂ ጋር ጀርመንና ሆላንድ። ብዙ ታዋቂ ሳልሆን ደግሞ ከአስቴር አወቀ ጋር ሰርቻለሁ። ሁሉም አበረታቶኛል። አስቴር አወቀ ልጅ ነህ በርታ፣ ጥሩ ነው ያለው ብላኛለች። ጂጂ እንደውም ከማደንቃት ነገር ያኔ እኔ ሐሳቤ ሁሉ በሬጌ ውስጥ ስለነበር አንድ አማርኛ ሬጌ ዘፍኜላት በጣም አሪፍ ነው ብላ እንደውም ማሲንቆ ክተትበት አለችኝ። ሬጌ ዘፈኑ ላይ እኮ ነው። በጣም አልረሳትም። ማሲንቆ እዚህ ሀገር ርካሽ ተደርጎ ነው የሚቆጠረው። ሰው ዋጋውን በደንብ አላወቀውም። ውጭ ሀገር ግን አነጋጋሪ ነው። ማሲንቆ ስሰማ ሊወረኝ ይችላል። ባህል ሙዚቃ ውስጥ ማሲንቆ ነው ትልቅ ሚና የሚጫወተው።
ማሲንቆ መጫወት ትችላለህ?
አልችልም። ብችል ደስ ይለኛል። Keyboard ሞክራለሁ። Box guitar እየተማርኩ ነው።
በግራና ቀኝ እጅህ ላይ እንዲሁም አንገትህ ላይ የተነቀስከው ነገር ትርጉም አለውን?
አዎ፣ ጀርመን ነው የተነቀስኩት። እጄ ላይ በሕይወት የሌሉትን የእናትና አባቴን ስም ነው የተነቀስኩት። አንገቴ ላይ ደግሞ የሙዚቃ ኖታ ነው። ሙዚቃ ሕይወቴ የሚለውን ለመጠቆም በዚች ምድር ላይ የምወዳቸውን ሶስት ነገሮች ነው የተነቀስኩት።
ሙዚቃህ በዩቲዩብ ተወዳጅ ሆኗል። ለመሆኑ ስንት ሰው ጎበኘው?
አንዷን ብቻ ነው ምነግርህ። ጭራሽ የሚለው ለምሳሌ 3 ሚሊዮን ደርሷል። ሰላበይ የሚለው ደግሞ 2 ሚሊዮን ይሆናል። የተለያየ account ላይ የተለቀቁትን ብታይ ግን 5 ሚሊዮን ይደርሳል።
የሙዚቃ አድናቂዎች እነማን ናቸው?
ወጣቱ ትውልድ ነው በደንብ የተቀበለኝ። ትላልቆቹ መጀመሪያ ላይ አልተቀበሉትም ነበር። እየቆዩ ሲሄዱ ግን እየገባቸውና እየወደዱት መጡ። አሁን መንገድ ላይ ሲያገኙኝ ያበረታቱኛል። አዲስ አድማስ ከጃኪ ጎሲ ጋር ያደረገው ቆይታ ይህን የመሰለ ነበር። ከጃኪ ጎሲ ጋር አብረው የተነሱ ሰሞነኛ አወዛጋቢ ክሶች። ጃኪ ጎሲ የራሱ ግሮሰሪ ቤት አለው። እንደተለመደው ጃኪ ጎሲ ለግሮሰሪው መጠጥ ይገዛል። መጠጡን በ110 ሺህ ብር ከገዛ በኋላ ደረቅ ቼክ ፈርሞ ለሻጮቹ ይሰጣል። ነጋዴዎቹም የተጻፈላቸውን የ110 ሺህ ብር ደረቅ ቼክ ይዘው ወደ ባንክ ቤት ጎራ ብለው ሲጠይቁ የጃኪ የባንክ አካውንት ላይ ብር እንደሌለው ይነገራቸዋል። ጃኪ ሲጠየቅም የሰጠው መልስ ቼኩ የኔ ነው፣ ነገር ግን በእኔ ስም አልፈረምኩም የሚል መልስ ነበር። በዚህ አወዛጋቢ ድርጊቱም በሕግ ጥላ ስር እንዲውል ይደረጋል። ጃኪም ከወንድሙ ጋር በቦሌ ክፍለ ከተማ ፖሊስ መምሪያ 4 ቀን ታስሮ በዋስ እንዲፈታ ተደርጓል። ጉዳዩም በፍርድ ቤት እንዲጣራ ተፈርዶበታል። በተጨማሪም ከሀገር ቤት እንዳይወጣ ማዕቀብ ተጥሎበታል። ጃኪ ጎሲ ከዚህ በፊት የኤርትራዊ ታዋቂ ዘፋኞችን አብርሃም አፈወርቂ መለይንና የድምፃዊ ፍጹም ዮሐንስን ሙዚቃዎች በመዝፈን ክስ ቀርቦበት ነበር። ከሀገር ውስጥ እንኳን ታዋቂው ሙዚቀኛ ተሾመ አሰግድ ዘፈኔን ሰርቆኛል ብሎ ቅሬታ አቅርቧል። ይህ አንጋፋ ሙዚቀኛ በአንድ ወቅት እንዲህ ሲል ቅሬታውን አቅርቦ ነበር። ድምፃዊ ጎሳዬ ቀለሙ የኔን ብቻ ሳይሆን ዘፈኑን የደረሱልኝን ገጣሚው ይልማ ገብረአብንና የዜማ ደራሲውን አበበ መለሰን ሁሉ ተዳፍሯል። ይህንን ዘፈን በፈረንጆች 1987 ዓ.ም አካባቢ ከነ ራሄል ዮሐንስ ጋር በጋራ ባወጣሁት አልበም ውስጥ ሳካትተው ግጥሙንና ዜማውን የሰጡኝ እነሱ ናቸው። በሙዚቃ ክሊፑ ላይ የእነዚህ ስም አልተጠቀሰም። ይልቁንም የሌላ ሰው ስም በመጻፍ የእኛን ስራ የራሱ በማስመሰል አቅርቦ ስራዬን ዘርፏል ሲል ቅሬታውን አሰምቷል። ወደ ሕግ ጋር መሄዴ የማይቀር ነው፣ ጉዳዩን ፍርድ ቤት አድርሼ ሞግተዋለሁ ያለው ድምፃዊ ተሾመ አሰግድ የኔ አካል የተሰኘውን ስራዬን ካለ ፈቃዴ ተነጥቄያለሁና ከዚያ በፊት የኢትዮጵያ ሕዝብ ይፍረደኝ፣ በጠራራ ፀሐይ ነው የተዘረፍኩት በማለት የኢትዮጵያ ሕዝብ የተሰረቁ ዘፈኖች ሲወጡ ከኦሪጂናሉ ዘፋኝ በይሁንታ መገኘቱንና አለመገኘቱን ማረጋገጥ ይኖርበታል ሲል ጥሪውን አቅርቧል። ድምፃዊ ጎሳዬ ቀለሙ ጃኪ ጎሲ የተሾመ አሰግድን ዘፈን መስራቱን አምኖ በቪዲዮ ክሊፑ ላይ ምስጋና አቅርቧል። በመጨረሻም አንጋፋውን አርቲስት ተሾመ አሰግድን በአሜሪካ ኮንሰርት ላይ ጋብዞ ይቅርታ ጠይቋል።